ያለን ማለት ነው። አዎ፣ ስለዚህ ቅዱስ ያሬድ ደግሞ ይህንን ሰማይን የዘረጋ የሚለውን እንዲህ ብሎ ዋቢ ይሆንለታል። ዘሰፋ ሰማየ፣ ሰማይን የዘረጋ፣ እምድንግል አስተርአየ፣ በድንግል ማርያም ታየ፣ እሞ ወላዲቶ ኪያሃ ረሰየ። አው እሞ ወላዲቶ፣ አው አንቲሙ ለብርሃን እናቱ አደረጋት ድንግል ማርያምን። ኧረ አመስግኑት መድኃኔዓለም፣ ሰይጣን ይጨነቅ። ወላዲተ አምላክ አባቶቻችን ወላዲተ አምላክ፣ ኧረ በወላዲቷ፣ ኧረ ባዛኝቷ ቃሉ ቆብ አይቆረጥም። እየሰማችሁ ነው አይደል? የትውልዱ ግን እንደው መሐላ ዝም ብሎ ከንፈሩ ላይ ተለጥፎበት ችግር ነው። ወላዲተ አምላክን ካሉ እጃቸው አይዘረጋ አይታጠፍም ፍጹም። አዎ ወላዲቱ አደረጋት። ስለዚህ ሰማዩን የዘረጋ መሬትን የመሰረተ እግዚአብሔርን አመስግኑት አለ። ይቀጥልና ምን ይላል መሰላችሁ? ብቻውን ታላቅ ብርሃናትን ፀሐይን በቀን ጨረቃን በሌሊት ከዋክብትን በሌሊት የፈጠረና ያስቀመጠ እሱ ስለሆነ አመስግኑት። በእናንተም በዚህ በሳይንሱ ዓለም 9 ፕላኔቶች አሉ። አንደኛዋ ግን የሰው ልጅ ሊቀርባትና ሊለካት አይችልም ተብሏል። የዚያች ፈጣሪ አንድ ኃይል አለ። ማን ነው ማለት ነው? አንድ ኃይል የተባለው ማን ነው? ንገሩኝ እስኪ። እግዚአብሔር ማለት ነው። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ አለ ቅዱስ ጳውሎስ። አንድ ኃይል አለ። ስለዚህ አሁን ፀሐይን የፈጠረ ማን ነው? ንገሩኝ እስኪ። አያችሁ፣ ፀሐይ አሁን የለችም። እንደኛ አሁን ሰው ጉልበታም በጉልበቱ፣ ሀብታም በሀብቱ፣ ባለስልጣን በስልጣኑ፣ አንደበት ያለው በአንደበቱ፣ አዎ ይኮራል፣ ይመካል። ፀሐይ ግን አንድ ማይክሮ ሰከንድ ብርሃኔ ከጨረቃ ይበልጣል ከሌሊት ይበልጣል ብላ አንድ እርምጃ አትራመድም። 12 ሰዓት ዘአኮነሮሙ ለወርኅ ወለከዋክብት። አዎ ጨረቃንና ከዋክብትን በሌሊት ፀሐይን በቀን አድርጎ ጨረቃም ለፀሐይ ትለቃለች፣ ፀሐይም ለጨረቃ ትለቃለች። አንድ እርምጃ ደንበር አፈርሰው አያውቁም። ደንበር የሚያፈርሰው የሰው ልጅ ነው። ቀኑና ሌሊቱ የተቀያየረበት የሰው ልጅ ነው። ፀሐይና ጨረቃ ግን ስርዓታቸውን በስርዓት ይዘው ይራመዳሉ። እኔና እናንተም በዚህ እንድንራመድ የአምላካችን የእግዚአብሔር መልካም ፈቃዱ ይሆንልን። እሱ ብቻ ተአምራትን ያደረገ፣ እሱ ብቻ ተአምራትን ያደረገ። ለምሳሌ ኤልያስ በአንደኛ ነገሥት ምዕራፍ 17 ላይ፣ ያዕቆብ 5:17 ላይ ኤልያስ እንደኛ ሰው ነው፣ ነገር ግን ጻድቅ ነውና ዝናብን ለጎመ ይለናል። ምን ለጎመ ንገሩ? ዝናብ ለጎመ። ጻድቅ ነው፣ ግን ዝናብን መለጎም ታምራት ነው፣ ታምራት ነው። እንደገና ኢያሱ 10:10 ላይ ኢያሱ በገባዖን ፀሐይ አቆመ። ፀሐይን ማቆም ታምር ነው። አቡነ አሮን የተባሉ ጻድቅ ፀሐይን አቁመዋል፣ ታምር ነው። ዜና ማርቆስ የተባሉ ሊቅ ፀሐይን አቁመዋል፣ ታምር ነው። ኢያሱ ካህናቱን አሸክሞ የዮርዳኖስ ውሃ እንዲቆም አድርጓል፣ ታምር ነው። ነገር ግን ሁሉ በሰዎች ላይ የተፈጸመው የማን ፈቃድ ነው? ንገሩኝ እስቲ። የእግዚአብሔር ነው። እግዚአብሔር ግን በባህሪው ታምር ያደርጋል። ለምሳሌ ምንም አይነት ኬሚስትሪ ሳይጨመር፣ ምን ማለት ነው? ብቅል ጌሾ ሳይጨመሩ በዮሐንስ ወንጌል ምዕራፍ 2 ላይ 6 ጋን ውሃ ወይን ሆኖ ተገኝቷል። ክብርና ምስጋና ለመድኃኒዓለም። ሁለተኛው የዮሐንስ ወንጌል ምዕራፍ 9 ልሙጥ ገላ የአይን ቅርጽ የለም እንኳን አይን ይቅርና አሁን በዚህ ዓለም ላይ የምናያቸው ወይ አይናቸው እዚህ ጋር የሆነ ነገር ወይም ደግሞ ተከልሎ ወይም ደግሞ ፈርጦ ወዘተ ነው የምናየው። የአይን ቅርጽ አለ፣ ሰው ቦታዋል። ይህኛው ሰውዬ ግን እንኳንስ አይን ሊኖረው ይቅርና የአይን ቅርጽ የለውም። ልሙጡ ገላ ብሄ ልሙጥ ብራና ወረቀ ምድረ ወገብረ ጽውረ ወቀዋ አዕይንቲሁ ለዘውሩ ተወልደ። እንደ መልካም ሴት አይኗን ኩላ ጧት ጧት እንደምትወጣ ምን አደረገ? ኳል አደረገና ምን አለው? ሁር ወተሐጸብ በምጥማቃተ ሰሊሆም አለ። ሂድና ታጠብ አለው። እስኪ ተናገሩ። ሂድና በሉ ምን በል ታጠብ አለው። ሂዶ ሲታጠብ እንደ አጥቢያ ኮከብ ዓይኑ ቦግ ቦግ አለለት። ክብርና ምስጋና ለመድኃኒዓለም። አዎ ይህ ነው እንግዲህ ወደ እርሳችን እንሂድና ትንሽ ደቂቃ አለችኝ። እኔ ስንት ደቂቃ ማስተማር እንዳለብኝ እዚህ ሞባይል ላይ ይዤ ነው የማስተምረው። ምክንያቱም ጆሮአችሁን አሁን ያለው የትውልድ ምን ያክል ደቂቃ አይምሮ ያዳምጣል፣ ህሊናው ይሰማል፣ የሚከታተል ስንት ሰዓት ነው፣ ስንት ደቂቃ ነው የሚል እየሰማችሁ ነው አይደለ? እናውቀዋለን። ትናንትና 1 ሰዓት 2 ሰዓት የሚለው ነገር አሁን ላይ ጠቃሚ አይደለም። የሚጠቅመው እናንተ ይዛችሁ ትዳችሁ እኛም ደግሞ ያስተማርነውና የተነጋገርነው ነገር በእናንተ ህሊና ሲኖር ነው እንጂ እንደ ያመጣሁትን በሙሉ እናንተ ካላሸከምኩ አስተማርኩ ነው። አዎ የማይመስለኝ ከሆነ ችግር ነው ራሱ። ስለዚህ የምትኖረው ደቂቃ ትንሽ ደቂቃ ናት። በእሷ የመጣሁበትንና የያዝኩትን ርዕስ ሰብሰብ አድርጌ ጨርሼ ደህና እደሩ እላችኋለሁ። እግዚአብሔር ከሁላችን ጋር ይሁን። ከእኔ ጋር ናችሁ? እስኪ እጃችሁን ከፍ አድርጉ። እንቅልፍ ያልያዛችሁ፣ እንቅልፍ ያልያዛችሁ እስኪ በአንድ እጃችሁ አጨብጭቡ። እሺ መልካም። እኔ ጊዜን አላባክንም። ለዚህ አሁን እግዚአብሔር ከሁላችን ጋር ይሁን። ሰምታችሁኛል አይደለ? ሙሴን እግዚአብሔር ጠራና እስራኤልን ከ430 ዘመን በኋላ የድምር ውጤት አለው። በአጭሩ ግን ላወጣቸው ወረድኩ ከመ አድኅኖሙ ወእትቤዘዎሙ ለቀደምት አበው፣ እነዚህን ሕዝቦችን እንድታወጣ ቀጥታ ማውጣት እችላለሁ። ነገር ግን በአንተ አዎ ሕዝቤ እንዲወጣ ስለምፈልግ አንተ ልልክህ ነው አለ። ሁለት ምክንያቶችን አቀረበ። አንደኛው አፌ ዲዳ ነው አለ። አፌ ዲዳ ነው። ሁለተኛ ደካማ ነኝ፣ መናገር አልችልም እና እንዴት እሄዳለሁ አለ። በአጭሩ ግን በትር ናት። በዚህ ጊዜ በትር ወይ አሁን በእኛ አነጋገር ዱላ ማለት ነው። በትርክን ወደ መሬት ጣለዋል። አሁን ልዩነት እንዲህ ያስፈልጋል። ውሃ ጸበል፣ መስቀል እንጨት። እየሰማችሁ ነው አይደል? እዚህ ላይ መሰረታዊ ትምህርት እንግዲህ ያለው እዚህ ጋር አሁን ሙሴ የያዘው በትር ነው። በትርክን ጣለው አለ። ሲጥለው እባብ ሆነ። ምን ሆነ? ተከታተሉ እንጂ ምን ሆነ? አንሳው አለው። ታነሳላችሁ? አታነሱ። ፈራ ወደኋላ። አንሳው አለው። አነሳው። ሲያነሳው እንደነበረው ከበትርነት በትር ማላላት ነው። ቅድም ጠበቅ ማድረግ ነው። በትር ነበር ዱላ ማለት ነው። አሁን ግን ታምር ታምረኛ ሆኗልና ወደ ታምር ተቀይሯልና በትር በትረ አሮን በትረ ሙሴ ወደሚለው መጣ። እኛ አሁን ወደ እኛ ደግሞ እንውሰድ። እሳት፣ ውሃ፣ ነፋስ፣ መሬት። ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ ሸክላ አደረገው። ወነፍሐ ላዕሌሁ መንፈሰ ሕይወት እፍ ሲል ከሸክላነት ሰው ሆነ። ምን ሆነ? ምን ሆነ? ሰው ሆነ። አያችሁ፣ የሙሴ በትር እንጨት ነው አይደል? እንጨቱን ጣለው አለው። ሲጥለው እባብ ሆነ። አንሳው አለው፣ በትር ሆነ። አሁን ወደ ምን መጣ? በትር ላላ። እሺ፣ ወደ የልሳነ ግዕዝ አንድ ነገር ላምጣላችሁ። መና ይላል። ሁለት መና፣ መና ማለት እንጀራ ማለት ነው። መና ካለ ግን ስድብ ነው አይደለም? አይደለም እንዴ? ለዚህ ነው አንዳንድ መና የሚባል ሰው አንዳንድ ተንኮለኛ መና ሲለው ጠበቅ አድርገኝ ይላል። ይህንን ማየት ያስፈልጋል ማለት ነው። አሁን ከዚህ በኋላ አንሳው አለው፣ አነሳ። እጅህን ወደ ብብትህ አስገባው አለው፣ አስገባ። አውጣ አለው፣ ሲያወጣው ጉንድሽ ሆነ፣ ለምጻም ሆነ። መልሰው አለ፣ እንደነበረ ሆነ። ይህን ማደርግ ማን ነው? አንተ ነህ። ከአሮን ጋር ሂድና እስራኤልን አውጥተህ ይዘህ ትመጣለህ። እየሰማችሁ ነው አይደል? ከዚህ በኋላ ጉዞ ጀመሩና ኦሪት ዘጸአት ምዕራፍ 5 ላይ ልውሰዳችሁ። እንዲህ አለው አሮንም ሙሴም ፈርዖንን፣ እግዚአብሔር አምላክ ዘሀሎ ወይሄሉ፣ ያለ የነበረ የሚኖር፣ ቅድመ ዓለም የነበረ፣ ዓለምን ፈጥሮ የሚኖር፣ ዓለምን አሳልፎ የሚኖር እግዚአብሔር እንዲህ ይላል አለ። ምን ይላል? ሕዝቤን ልቀቅ እኔን እንዲያመሰግን። እንዲያመሰግን ምን እንዲህ እልል እያለ እንዲያመሰግን፣ እግዚአብሔር እንዲያመሰግን ልቀቅ። ለእግዚአብሔር ምስጋና አቅርቡ ነው አይደል? ልቀቅ አለው። ሲለው አይ እግዚአብሔርን አላውቅም እስራኤልን አልለቅም። እስኪ ተናገሩ። እግዚአብሔርን ምን አልልም? እስራኤልን አልለቅም አለ። አሁን በመጀመሪያ ምን አደረገ? አሁን ያቺ በትር ልትመጣ ነው። ከበትርነት ወደ በትርነት ወደ አዎ መጣለች። አስተውሉ እንግዲህ በትረ ሙሴ ሆናለች። በትረ ሙሴ እነዚህ ጳጳሳት ኤጲስቆጶሳት ይዘዋቸው የምታዩት ወይም ደግሞ በቤተክርስቲያኑ መጾር የምታዩት የመስቀሉ ላይ ያለ እንደ ወደ መንፈሳዊ አገልግሎት ወደ ተአምር ተቀይሯል ማለት ነው። አሁን መስቀሉ ላይ ያለው የምታዩት መጾር ይባላል። እየሰማችሁ ነው አይደል? ተቀየረ፣ ወደ መስቀሉ አገልግሎት ተቀየረ ማለት ነው። የሙሴን በትር ከበትርነት ወደ በትርነት ተቀየረ ማለት ነው። ከዚህ በኋላ እግዚአብሔር ሆይ አለቅም አለ፣ ምን ላድርግ አለ። በያዝካት በትር ውሃውን ንካው አለ። ውሃውን ሲነካው ደም ሆነ። ደም የሚጠጣ አለ አለ የለም? ለነገሩ በዚህ ዘመን እንኳን ደም ይቅርና ኩላሊት እየተበላ ነው። ሰው የሰው ደም እየበላ ነው፣ የሰው ኩላሊት እየጠጣ ነው፣ የሰው ኩላሊት እየበላ ነው። እሱ ልተወውና ልለፈው። በአጭሩ ግን የመጀመሪያ ምን ሆነ? ውሃው ደም ሆነ። ተጨነቀ። ቀጠለ። አሁን ልቀቅ አለ። አልለቅም አለ። ሙሴ ቀጠለና ምን አለ? ኧረ እግዚአብሔር አልለቅም አለ። እምቢ አለኝ አለ። አሁንም በያዝካት በትር ውሃውን ንካው አለ። ጓጉንቸር የሚባል ይሄ በኋላ የሚዘል እንዳለ አገሯን በሙሉ ሳር ቅጠሉ ሞላው። መጓዣ ጫማው እንኳን የሚቆምበት የለም። አሁንም አልለቅም አለ። ቀጠለ። ሶስተኛው እንኳን ይገርማችኋል፣ ለመናገርም ላፍ ይቀፋል ራሱ። ሶስተኛ በበትር ንካው አለ። ታምር። አሁን ይሄ ነው እንግዲህ ታምሩ። እንግዲህ እየሰማችሁ ነው አይደል? አዎ። ሲነካው አገሯ በሙሉ ትቢያው አቧራ ሁሉ ሳይቀር ቅማል ሆነ። አይከብድም? አቤት እግዚአብሔር! እንደ አሜሪካ እንደ ራሽያ ይሄ በሰማይ የሚበር በምድር የሚሽከረከር ሚሳይል የሚያስፈልገው መሰላችሁ? ልብስ ላይ በሚተራመስ ነገር አዎ ያስጨንቃል። እግዚአብሔር ከባድ ነው። አሁንም በዚህ አልለቅም አለ። አረ እግዚአብሔር ወይ እምቢ አለ። የዝንብ መንጋ መጣና አገር ከተማዋን ሞላት እንዳለ። ዝንብ እንኳንስ መንጋው መጥቶ አንዷ እንኳን አታስቀይምም እንዴ? አዎ አስቀያሚ። እንዴት መጋገር ይቻላል? እንዴት ወጥ መስራት ይቻላል? እንዴት መብላት ይቻላል? ከባድ ነው። አዎ አሁንም አልለቅም አለ። አምስተኛ ምን አደረገ? በግብፅ ላይ ቁስል አመጣና ሰውነታቸው በሙሉ ቁስል በቁስል ሆነ። አንዲት ነገር ላይ እንኳን ሲወጣ ቁስል አስቸጋሪ ነው፣ እንኳን አጠቃላይ መላ ሰውነት። አሁንም አልለቅም አለ። ስድስተኛ ቸነፈር አመጣ። በጣም አሰቃቂ የሆነ ቸነፈር አመጣ። ይህን ሁሉ የምታደርገው የትኛው አለ? ሙሴ የያዛት በትር። የፈለግኳት ነጥብ መጨረሻ ላይ እንግዲህ ሙሴ ከያዛት በትርና ጌታ ከተሰቀለበት መስቀል የትኛው ይበልጣል? ይህች ነግራችሁ ለማለት ነው። እየሰማችሁ ነው አይደል? ይሄ እንግዲህ መጽሐፍ ቅዱስ ነው እያነበብኩላችሁ ያለ ዓለም አቀፍ። አዎ ይህን የሚያነቡ ሰዎች የጌታ መስቀል ዕውር አያበራም፣ ሙት አያነሳም፣ ለምጻምን አያነጻም፣ ድውያንን አይፈውስም ብለው የመናገር ምን ሞራል አላቸው? የሙሴ በትር ተቀይራ ታምረኛ ሆና እንዲህ ካደረገች የጌታ ቅዱስ ሥጋው የተቆረሰበት ደሙ የፈሰሰበት መስቀል ሲወጣ እሌኒ ሙት ተነሳላት ብለን ብናስተምር ምንድን ላይ ነው ክፍተቱ? ምንድን ላይ ነው? እንቀጥል። ሰባተኛው በረዶ አመጣና አገሩን አጥለቀለቀው። ስምንተኛው አንበጣ ኩብኩባ መጣና ሳሩንም ግንዱንም እንዲበላው አደረገ። ዘጠነኛው አሁንም እምቢ አለ ፈርዖን። ጨለማ አመጣና አንዱ በአንዱ ላይ እንዴት መሄድ ይቻላል? ጨለማ አመጣ። ይሄ ነው በዘጠኝ መቅሰፍት የተባለ ይሄ ነው። በስንት መቅሰፍት? በዘጠኝ። 10ኛው ደግሞ የባሰ ነው። የበኩር ልጅ መምጣት፣ የመጀመሪያ ልጅ ማለቅ ጀመረ። ከእንስሳቱ ከሰው ተጨነቀ። ከዚህ በኋላ ለቅቄያለሁ አለ። እስቲ አመስግኑት እግዚአብሔር እናንተ። ይሄ ነው እንግዲህ ለቅቄያለሁ አለ። ዘጸአት 14 ላይ ልውሰዳችሁ። 600,000 ሕዝብ ሙሴ ያዘና ተጓዘ። ሲጓዝ ኤርትራ ላይ ደረሰ። ፈርዖን ከ3 ቀን በኋላ ብቅ አለና በሰገነት ግብፅን ሲመለከታት ባዶ። የማይታይ አምላክ ፈርቼ ሰራዊቱ ምን አይነት እንደሆነ የእሱ ጉልበት ምን አይነት እንደሆነ ረዥም ነው፣ አጭር ነው፣ ወፍራም ነው ሳላውቅ እንዴት ለቅቄ ከተማዬን ባዶ አደረግኳት አለና ፈረሰኛውን ይዞ እየሮጠና እየገሰገሰ ወዴት ሄደ? ወደ እስራኤል ሲሄድ እነሱ ብዙ ቀን የሄዱትን እሱ በፈረስ ደረሰባቸው። ወደ ኋላ ሲመለከቱ እንደ ሰማይ ከዋክብት እንደ ምድር አሸዋ ሰራዊት በዝቷል።
ሙሴ ላታሻግረን ለምን አመጣህን? እንዳንሻገር ውሃው ሞልቷል፣ ዋና አንችልም፣ እንዳንመለስ ጠላት ገብቷል ሲሉት ዘወር አለና ወደ እግዚአብሔር ጸለየ። እግዚአብሔር ሆይ ይህን ሕዝብ ላታሻግረው ለምን አወጣኸው አለና ሲጸልይ በያዝካት በትር 10 መቅሰፍት ያለ 9 መቅሰፍት 10ኛ ሞተው በግ ያመጣች ተአምረኛ። ስንነሳ ርዕሳችን ምንድን ነበር? እስኪ ንገሩኝ እስኪ። ይህችን ተአምራት የምታደርግባትን በትር በእጅ ይዛት። አያችሁ፣ ካህናቱ እጃቸው ላይ መስቀል፣ እናንተም ልብሳችሁ ላይ አንገታችሁ ላይ፣ እኔ አሁን አላችሁም እንጂ እንደው አንገታችሁ ላይ ስንቶቻችሁ ማተብ አላችሁ? ስንቶቻችሁ መስቀል አላችሁ? እግዚአብሔር ግን እንዲህ አለ፣ አንገት ላይ ያለውን አው ማተብክን እንዳትበጥሰው ማተብሽን እንዳትበጥሽው ማለት እኮ ነው። የያዝከውን ይህን በትር እንዳትለቅ በእጅ የያዘው ማለት ሃይማኖት ጠብቀህ ያዝ ማለት እኮ ነው። ያለዚህ ስራ አትሰራም ማለት እኮ ነው። ሙት አታነሳም፣ ለምጻም አታነሳም፣ ድውይ አትፈውስም፣ ሩጠህ አትቀድምም፣ ታግለህ አትጥልም ማለት እኮ ነው። ከዚህ በኋላ የሚገርማችሁ ነገር በያዝከው በትር ውሃውን ንካው አለ። ነሥአ ሙሴ በትረ ጸለየ ወአማዕተበ ውእቱኬ በአርአያ ትእምርተ መስቀል አለ ቅዱስ ያሬድ። ሙሴ ጸለየ፣ ቀና አለና እጁን ዘርግቶ ጸልዮ ሲጨርስ በያዛት በትር በዚያች በተአምረኛዋ እንዳትጥላት ያዛት በተባለው ውሃውን ነካ ሲያደርገው ማእሰኖሙ አረፍት በየማን ወአረፍት በስን ግራና ቀኝ ግድግዳ ሆነላቸው። ደቂቀ እስራኤል ዐደዉ በእግር፣ እስራኤላውያን በእግራቸው ተሻገሩ። ክብርና ምስጋና ለመድኃኒዓለም ይሁን። በእግራቸው ተሻገሩ። የሚገርም ነገር። ከዚህ በኋላ መለሰና ያንን ግድግዳውን መልሶ ሲባርከው ውሃው መጣና ግጥም አለ። አሁን ወደ መጨረሻው እንሂድና ወደ ነበርኩበት ልመለስ። ምን ይላል መሰላችሁ? በኩራቸውንም የመታ አለ። ይቀጥልና እስራኤልንም አዎ የኤርትራን ባህር ከፍሎ ያሻገረ፣ በጸናች እጅ በተዘረጋች ክንድ የኤርትራን ባህር በየክፍሉ ከፍሎ 600,000 እስራኤላውያንን ያሻገረ እግዚአብሔርን አመስግኑት አለ። እስኪ አመስግኑት መድኃኒዓለም። ይህንን ነው የተናገረ። ይቀጥልና የተሻገረውን ሕዝብ ደግሞ በምድረ በዳ መና አውርዶ የመገበ፣ ጥንቻ ላይ ውሃ አፍልቆ ያጠጣ፣ ቀበቷቸው እንዳያልቅ፣ ጫማቸው እንዳይበጠስ፣ ልብሳቸው እንዳያልቅባቸው የጠበቀን እግዚአብሔርን አመስግኑት ይልና፣ አዎ ነገስታቱን አሞራውያንን፣ ሳባንንና ሴዎንን እነዚህን ሁሉ ድል አድርጎ በመጨረሻ ላይ ግን ለስጋ ሁሉ ምግብን ያዘጋጀ እግዚአብሔርን አመስግኑት ብሎ ይሄ መዝሙረኛው ልበ አምላክ ዳዊት በመዝሙር 135 36 ላይ ያለው ሙሉ መዝሙሩን እናንተ ከቤታችሁ አነቡት። እኔ ሰዓቴ ላይ አጠናቅቄዋለሁኝ። እግዚአብሔርን አመስግኑት ይለናል። እስኪ አመስግኑት እግዚአብሔር። አሁን ከሰማችሁኝ እንግዲህ የሙሴ በትር በትሯ በትር ሆና ይህን ያክል ተአምር ከፈጠረች ወደ እናንተ ልምጣ። መድኃኔ ዓለም የተሰቀለበት መስቀል እውር ያበራል አያበራም? ያበራል አያበራም? ሙት ያነሳል አያነሳም? ያነሳል። አምስት ጥቅሶች ልስጣችሁና ደህና እደሩ ልበላችሁ። አንደኛ ቆሮንቶስ ምዕራፍ 1:18 ላይ የጌታ መስቀል መድኃኒታችን ነው። ምናችን ነው? ንገሩኝ። ምናችን ነው? ላላወቁት ሞኝነት ነው፣ ለእኛ ግን መድኃኒት ነው። አንደኛ ነው። ሁለተኛው ቆላስይስ ምዕራፍ 1 ቁጥር 18 ላይ ወገብረ ሰላመ በደመ መስቀሉ፣ በፈሰሰው ደሙ ሰላምን ሰጥቶናል። የጌታ መስቀል ሰላማችን ነው። ምናችን ነው? ምናችን ነው? ሁለተኛው። ሶስተኛው ፊልጵስዩስ ምዕራፍ 2 ላይ የሚቃወመንን ለ5500 ዘመን ፊታችን ላይ ሆኖ አባቶቻችን ቢያለቅሱ እንባቸው አይታበስ፣ ቢለምኑ ልመናቸው አይሰማ፣ ወድቀው አይነሱ። ያ መዓት መከራ የደረሰባቸው፣ ያ ጨለማ የከበደባቸው፣ አዎ ፊታቸው ላይ ተደቅኖ የነበረውን፣ አዎ ያንን ዲያብሎስን በመስቀል ላይ ተሰቅሎ ቀጥቅጦ ምን ተአምር! ተአምርማ ለሐዋርያት ለቅዱሳን የተሰጠ ነው ወዳጆቼ። ተአምር ፈጣሪ መድኃኔ ዓለም መስቀሉ ለእኛ ፊታችን ላይ ለቆመው ማንኛውም ጠላታችን፣ ለሚታይም ለማይታይም፣ ለግዙፉም